የሀና 14 ቤተሰቦች፣ ኤደን ክፍሌ እባላለሁኝ። ከአዲስ አበባ ኢትዮጵያ ነው ይህንን መልእክት የማቀርብላችሁ። የዛሬው ትምህርታችን የክፍል 10 እናት የቤት ልዕልት የሚለውን ክፍል ነው የምናየው። ምዕራፍ 38 የእናት ደረጃና ኃላፊነቶች ይላል አርስቱ። Subtitle ኡ ደግሞ የባሏ እኩያ የሚለውን አርዕስት ጀምረን እናየዋለን። ከመጀመሪያ በፊት ጸሎት ማድረግ እፈልጋለሁ። እግዚአብሔር አባት ሆይ አመሰግንሃለሁኝ። ያንተን ስም ከሚጠሩ ሕዝቦችህ ጋር እኔም ቃልህን እንዳካፍል በዚህ ስፍራ ውስጥ እንድገኝ ስላደረግከኝ፣ አባት ሆይ ደግሞ የምንሰማው ጠቅሞን ሕይወት እንዲሆነን እና ለልጆቻችን፣ ለቤተሰቦቻችን፣ በእኛ ስር ላሉ ደግሞ በረከት መሆን እንድንችል እንድትረዳ እንድታግዘን ጸልያለሁ። ስለ ስምህ ስትል ስለሰማን አመሰግናለሁ። አሜን። የባሏ እኩያ ይላል። እግዚአብሔር ከመጀመሪያ ያቀደው ምንድን ነው? ሚስት የባሏ እኩል እንድትሆን አድርጎ ነው የፈጠራት ይላል እና ከጎኑ አጥንት ፈጠራት ይላል። ይሄ ደግሞ ከባሏ እኩል መሆኗን ለማሳየት ነው። ግን ይሄ ሲባል የባሏ እኩል ናት ማለት የስራ ድርሻቸው እኩል ነው፣ አንድ አይነት ነው ማለት አይደለም። ኢትዮጵያ ውስጥ አሁን ለምሳሌ ጠቅላይ ሚኒስቴሩ ሚኒስቴሮች ይሾማል። እነዚህ ሚኒስትሮች የተለያየ ቦታ ያስተዳድራሉ። የግብርና ሚኒስቴር፣ የጤና ጥበቃ ሚኒስቴር፣ መከላከያ ሚኒስቴር፣ ሁሉም ስማቸው አንድ አይነት ነው። ነገር ግን የሚሰሩት ስራ የተለያየ ነው። ግን ሁሉም ለአንድ ዓላማ ነው፣ ለአገር ጥቅም የሚያገለግሉ መሪዎች ናቸው ማለት ነው። ስለዚህ እናትና አባትም በአንድ ቤት ውስጥ የተለያየ የስራ ድርሻ ኖሯቸው ቤታቸውን የሚያስተዳድሩ ማለት ነው። እናት የተለየች የሚያደርጋት በመውለዷ ነው። እናት ኃላፊነቷ ልጆቿ ናቸው። እናት ብለን ስናስብ ምናልባት ወጥ ከመስራት፣ እቃ ከማጠብ፣ ቤት ከማጽዳት ጋራ መያያዝ የለበትም። ዋናው ትልቁ ስራ ለሴት የተሰጣት ከወንድ ይልቅ የተከበሩና የተቀደሱ ናቸው ይላል። ይሄንንም ብንል ስህተት አይሆንም ይላል። እና ልጆችን ማስተዳደር፣ እግዚአብሔር የሰጣትን አገልግሎት በትክክለኛው ነገር መጠቀም ለዚህ ዓለምም ጥቅምና ለሚመጣው የተሻለ ቤታቸውን ጭምር ልጆቻቸውን ታሰለጥናለች ይላል። ስለዚህ የእናትን ዋጋ ሁላችንም ትኩረት ልንሰጠው የሚገባን ከልጆች ጋር በማያያዝ ነው። ምን ይላል? ከጎኑ ቆማ፣ ከባሏ እኩል ከጎኑ ቆማ እርሱ ማድረግ እንዳለበት ሁሉ ስራዋን በታማኝነት ትፈጽም ይላል። ባልም ሰርተህ ጥረህ ግረህ በወዝህ በላብህ ብላ የሚለውን ሕግ ነው መፈጸም ያለበት። የባል ዋናው ድርሻው ለቤተሰብ አቅራቢ ነው፣ ለቤተሰብ contributor ነው እና ይህንን ስራ መፈጸም ይገባዋል። ባሏ በምንም አይነት ኃላፊነት ቢቀመጥ ይላል የሀገሪቱ ዋና የሕግ ሹም ቢሆን እንኳን እናት ልጇን እንድታሰለጥን የተሰጣት ሹመት በከፍታው በክብሩና በማዕረጉ ከእርሱ ቢበልጥ እንጂ አያንስም። ወንዶች ግን ብዙ ጊዜ የሚጠቀሙበት ቃል ምንድን ነው? የቤት ራስ የሚለውን ነገር ነው እና ሰርተው ስለመጡ፣ ገንዘብ ይዘው ስለመጡ ከሚስትየው የበለጠና የተሻለ ለቤቱ ሆኖ ይሰማቸዋል። ይሄ ግን ትክክል አይደለም። ሚስት በምታደርገው፣ ለልጆቿ በምታደርገው፣ በምትሰጠው ኃላፊነት፣ በምታደርገው ዋጋ ከባሏ ከሹመት፣ ለዚህ የሀገር ሹመት አሁን ከጠቅላይ ሚኒስተራችን የበለጠ አንድ እናት ናት እንጂ ከሱ ያነሰ አይደለችም። ከበፊት የነበሩት ጠቅላይ ሚኒስተራችን ባለቤት ወይዘሮ ሮማን የሚባሉ የሴቶች ቀን በሚከበርበት ጊዜ የተናገሩትን ቃል አስታውሳለሁ። እኛ እናቶች አገር መምራት አቅቶን አይደለም፣ አውሮፕላን ማብረር አቅቶን አይደለም። ነገር ግን አገር የሚመሩ፣ አውሮፕላን የሚያሽከረክሩ፣ ዶክተሮች የሚሆኑትን እያዘጋጀን ስለሆነን ነው ሁል ጊዜ በመድረክ ላይ የማታዩን ብለዋል። እና የእናት ስራ እጅግ ትልቅ ኃላፊነት ያለው ለቅድም አንብቤ ያለው ለዚህ ዓለም ጥቅምና ለሚመጣው የተሻለ ቤታቸውን ጨምሮ ልጆቻቸውን ታሰለጥናለች። እናት ስራዋ ትልቁ ስራ ልጆችን ማሰልጠን ነው። ሌላው ንዑስ ክፍል ደግሞ የቤት ንግስት ይላታል። በዙፋን የተቀመጠው ንጉስ ከእናት የበለጠ ስራ የለባት። የተቀመጠው ንጉስ ከእናት የበለጠ ስራ የለበትም። እናት የቤት ንግስት ናት ይላል። ልጆቿ ለከፍተኛ ዘላለማዊ ሕይወት እንዲበቁ የመቅረጽ ኃይል በውስጡ አለ። እና በጣም የሚገርማችሁ ነገር ከዚህ የበለጠ ተልእኮ መላእክት እንኳን ሊኖራቸው አይችሉም ይላል። ይህ ስራ ለእግዚአብሔር የሚሰጥ አገልግሎት ነው። ልጆቻችንን ልጆች የሰጠን እግዚአብሔር ነው። እነዚህን ልጆች ደግሞ በአደራ ለእግዚአብሔር መልሰን እንድንሰጥ የተሰጡን ናቸው። ሐና ከእግዚአብሔር ተቀብየዋለሁ መልሼ ለእግዚአብሔር ሰጠዋለሁ ብላ ሳሙኤልን ለእግዚአብሔር ቤት አገልጋይ አድርጋ ሰጠች ይላል። ከዚህ መላእክቶች እንኳን ይላል ከዚህ የበለጠ ተልእኮ የላቸውም ይላል። እና የእናት ኃላፊነት እጅግ በጣም ከባድ ነው። እናት የቤት ልዕልት፣ ተገዢዎቹ ደግሞ ልጆቿ ናቸው ይላል። ስለዚህ ቤት ውስጥ ንጉሥ አለ፣ ልዕልት አለች። በዛ ስር ደግሞ የሚገዙ ልጆች አሏቸው። ስለዚህ በእናት ክብርና በጥበብ ቤቷን ማስተዳደር ይጠበቅባታል። ንግግሮቿ ደግሞ ሕግ ሊሆኑ ይገባል ይላል። ይሄንን ነገር ሁልጊዜ ልናሰምርበት ይገባል። ንግግሮቿ ሕግ ሊሆኑ ይገባል። ተጽዕኖ የሚፈጥር ልጆችን የሚያሳቅቅ የሚያስጨንቅ ሳይሆን መደረግ የሌለባቸው ነገሮች መደረግ የለባቸው። አታድርግ ካለ አትስረቅ ካለ አትስረቅ ነው በቃ። ሌላ ጊዜ መስረቅ አንፈቅድም ማለት ነው። በሐሰት አትመስክር ካለ ውሸት አትናገሩ ማለት ነው። ስለዚህ የሚዋሽ ልጅ አንድ ቀን ልንፈቅድለት አንድ ቀን እሺ ልንለው የሚገባ ነገር አይደለም። ሌሎቹንም በሚበሉት በሚጠጡት፣ ሲተኙ ሲነሱ በሚያደርጓቸው ነገሮች በሙሉ እናት የምትናገረው ነገር ሕግ ሊሆን ይገባዋል። ዛሬ ለስላሳ ፈቅዳ ነገ አትጠጣ ማለት፣ ነገ ፈቅዳ ዛሬ ጠጣ ማለት፣ እንደዚህ አይነት ያልተጨበጠ አይነት ነገሮችን አንናገር። ትክክል ያልሆነ ነገር ትክክል አይደለም፣ አታድርጉ ነው። አድርጉ ከሆነ ደግሞ እንዲያደርጉ ደግሞ ማደፋበር ይጠበቅብናል። በእግዚአብሔር ደግሞ ቁጥጥር ያለች እናት ልጆቿ ክብር እንዲሰጧት ማድረግ ትችላለች ይላል። ልጆቻችን ሊያከብሩን ክብር ሊሰጡን ይገባል። ሌላው በጣም የሚገርመው ነገር እናት እንደ አገልጋይ ተደርጋ ነው የምትቆጠረው። ይሄን አርጊ፣ ምግብ ስሪ፣ አልጋ ቤት፣ እንደሱ አይደለም የእናት ኃላፊነት። ምን ይላል? ልጆች እናታቸው የሚፈልጉትን ልታሟላ የቆመች አገልጋይ ሳትሆን ቃል በቃል መስመር በመስመር መመሪያ በመመሪያ ልታስተምራቸው፣ ልታስተዳድራቸው፣ ልትመራቸው የተቀመጠች ንግስት እንደሆነች ሊያውቁ ይገባቸዋል ይላል። አስተዳዳሪ ናት፣ አስተማሪ ናት፣ ልጆቿን ልትመራ የተቀመጠች ልዕልት ንግስት። ንግስት ከፍ ያለ ቦታ ላይ ነውና መከበር ይገባታል። ልጆቻችን በፍቅር ወደውን እንዲታዘዙን፣ እንዲያከብሩን ማድረግ ይገባናል። እንግዲህ ለዛሬ ያለው መልእክት ይሄ ነው። ነገ ደግሞ በሌላ የሚቀጥለውን አርዕስት ይዤላችሁ እመጣለሁ። እግዚአብሔር ይባርካችሁ።
እንዴት ዋላችሁ ወይንም እንዴት አደራችሁ? ትላንትና ከምዕራፍ 38 ጀምረን ነበረ። ዛሬ ደግሞ ከዛ የቀጠለ ነው። ስዕላዊ የዋጋ ንጽጽር ይላል። ቃሉን ከመናገሬ በፊት ጸሎት አደርጋለሁ። እንጸልይ። የፍቅር አምላክ ልዑል እግዚአብሔር አባት፣ በጌታ በኢየሱስ ክርስቶስ ልጆችህን እንደገና ደግሞ ስለወደድከን፣ ያንተን ፍቅር እንድናስተውል ደግሞ በቤተሰብ ውስጥ ያለውን ፍቅር ለዚህ ምድር ስለሰጠ አመሰግንሃለሁ። አባት ሆይ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ተብሎ ተጽፏል። ኃላፊነታችንን ካለማወቅ፣ በአግባቡ ቤታችንን ባለማስተዳደር የምናጣቸው ልጆች እንዳይኖሩ እግዚአብሔር ሆይ ለቤታችን በረከት እንድታደርገን፣ ለቤተ ክርስቲያናችን በረከት እንድታደርገን፣ ይሄ ቃልህ ደግሞ ሕይወት በውስጣችን እንዲዘራ በጌታ በኢየሱስ ስም ጸለይኩኝ። አሜን። ስዕላዊ የዋጋ ንጽጽር የሚለው ትምህርት በእናትና በአባት መካከል የሚያደርጉት አስተዋጽኦ ቤት ውስጥ ሲገመት ምን አይነት ነው? እናት ብዙ ጊዜ የራሷን ስራ አታደንቀውም። ለጥረቷ እጅግ ዝቅተኛ ግምት በመስጠት ተራ የቤት ውስጥ መማስን አድርጋ ትቆጥረዋለች ይላል። የእናት ዋጋ ሲታይ ከጠዋት እስከ ማታ ትደክማለች፣ ግን የምትሰራው ስራ በየሳምንቱም በየቀኑም ሲመሽም ሲነጋም አንድ አይነት ስራ ነው የምትሰራው እና በዋጋ ደግሞ የሚተመን ስራ ስላልሆነ ጥቅም ላይ የዋለ ነገር እንደሰራች አታስተውለውም። በተለይ ሕፃናት ሆነው ገና እስከ 1 ዓመትም 2 ዓመት ይሁን የራሷ እንኳን የመተኛ ሰዓት የላትም። ልጁ ሲነሳ ትነሳለች፣ ሲተኙ ደግሞ ሌላ ሌላ ስራ መስራት ይኖርባታል። የእንቅልፍ እጦት ሁሉ ነው የሚያጋጥማት አንዲት እናት። እያደጉ እንደውም ሲመጡ ረጅም ሰዓት መተኛት ሲጀምሩ፣ በእጃቸው መብላት ሲጀምሩ ትንሽ ቀለል እያለ ይመጣል። እሱም ቢሆን ቀላል አይደለም። ነገር ግን ባለቤቷ ደግሞ ስራ ውሎ ስለመጣ ብዙ ጊዜ አባት የግል እርካታ ስሜቱን አንግቦ በቀን ውስጥ ምን ያህል ታላቅ ስራ እንዳከናወነ በኩራት እየቆጠረ ይገባል ወደ ቤቱ። አባባሉ የሚያሳየው ልጆችን ከመንከባከብ፣ ከማብሰልና ቤቱን በስርዓት ከማድረግ በቀር ብዙም እዚህ ግባ የሚባል ስራ እንዳልሰራች ተዘጋጅታ ልትጠብቀው እንደሚገባ ነው በተደጋጋሚ የሚናገረው። እንደውም በጣም የማስታውሰው ነገር አለ። በልጅነቴ ጎረቤታችን ሁልጊዜ ምሳ ሰዓት ባለቤቷ ይመጣ ነበርና ቤት አንድ ቀን ቤት ውስጥ መሆን በምሳ ሰዓት አልቻለችም። ቀብር ደርሳ መምጣት ነበረባትና ሰራተኛ ምግብ አቀረበለት። ሳይበላ ዋለ። ማታ ሲያገኛት በንዴት ጠረጴዛውን እየደበደበ፣ ጠረጴዛው እንደውም ለረጅም ጊዜ ተሰብሮ ቤት ውስጥ እናየው ነበር። እኔ እኮ ሚስት ያገባሁት ሰራተኛ እንዳታቀርብልኝ ነው፣ ሰራተኛ የሰራችውን ምግብ እንዳልበላ ነው ብሎ ሲናገር ሰማሁትና ሁልጊዜ ሕሊናዬን ይነካኛል። ሰው ባልና ሚስት የሚጋባው አንድ ላይ ለመረዳዳት ነው። እግዚአብሔር ከጎኑ የምትሆን፣ የምትረዳው፣ የምታግዘውን ሴት ፈጠረለት ነው የሚለው። ይሄ ማለት ሚስት ባትኖር ኖሮ በጣም ብዙ ጎዶሎ ነገር ይኖረው ነበር አንድ ወንድ ሰው ብቻውን ቢኖር።
ተፈጥሯችን ራሱ ይለያያል። ወንዶች በአንድ ጊዜ አንድ ነገር ብቻ ማከናወን ነው የሚችሉት። እዛም ላይ ሀሳባቸውን በጣም focused ናቸው። ሴት ደግሞ በአንድ ጊዜ ብዙ ነገሮችን አምስትም ስድስትም ነገር የመስራትና የማቀናጀት ጉብዝና አላት። ልጆቿን ታያለች፣ ምግብ ትሰራለች፣ ሌሎቹንም ህፃናት ካሉ ታያለች። ስራዋን መስራት ብቻ ሳይሆን ጎረቤት ታናግራለች፣ ዘመድ፣ social life ኡ በጣም ብዙ ነገር ስታከናውን ነው የምትውለው። እና አብረው በመሆናቸው እግዚአብሔር የሰጣቸውን የልጆች በረከት በጥሩ እንክብካቤ እንድታሳድግ የተሰጣት ከእግዚአብሔር ጸጋ ነው። ነገር ግን በገንዘብ ስላልተገመተ የሰራችው ስራ ባል ከሷ የተሻለ ሆኖ ያስባል። ይባስ ብሎ ስትደክምበት የዋለችውን እንዲያ ያዝለፈለፋትን ስራ ምን እንደነበረ እንኳን ማየት ሆነ መናገር ስለማትችል ልቧ እጅግ ይቆስላል። እኔም ቤቴ ውስጥ ያጋጠመኝ ነገር ነው። ሙሉ ቀን ምን ስሰራ እንደዋልኩኝ አላውቀውም። ስሰራ ግን ውያለሁ። ምን ስሰራ እንደዋልኩኝ አላውቅም። ምክንያቱም ወይ ቁምሳጥኑ ሲከፈት ልብስ ተዝረክርኮ ይገኝና እሱን ማጠፍ ይጀመራል። ወደ ወጥ ቤት ስትገቡ አንድ ነገር አነሳለሁ ስትሉ አንድ ጎን የተወሸቀ ቆሻሻ ይኖራል፣ እሱ ይጠረጋል። ወይ ልጆቹ ይጠሯችኋል። በእንደዚህ አይነት ሁኔታ እኛ የሰራነውን ስራ እንኳን በሂሳብም እንደገና በቫሊዩም ራሱ መገመት የማንችልበት ሁኔታዎች አሉ። ነገር ግን መጋረጃው ቢገለጥ እና እግዚአብሔር እንደሚያየው የቀኑን ስራ ማየት ቢችሉ ሁለቱም ዘላለማዊ ዓይኑ የሁለቱንም ስራ ሲያወዳድር ቢመለከቱ ሰማይ በሚገልጥላቸው እውነት እጅግ በተደነቁ ነበር። አባት ጥረቱ መጠነኛ እንደሆነ ሲረዳ፣ እናት ደግሞ አዲስ ብርታት ኃይል ተጨምሮላት ስራዋን በበለጠ በብልሃት በትዕግስት ሳትሰለች መፈጸም ትችል ነበር ይላል። ለምን ዋጋዋ ታወቀ። ምሳሌ የመጨረሻው ምዕራፍ ልባሟን ሴት ማን ያገኛታል አለና የባሏ ልብ ይታመንባታል ነው የሚለው። ባሏ በሚስቱ በምታደርገው ነገር እርካታ ያገኛል። በቃ እናቶች የሚፈልጉት የረካ የህይወት አጋዥ፣ የህይወት ጓደኛ እንዳላቸው ማረጋገጥ ነው። ሌላ ምን ይላታል? እቅፍ አድርጎ የኔ ቆንጆ አንቺ እኮ ከሁሉ ሰው ትበልጫለሽ። ውበት ከንቱ ነው፣ ደም ግባት ከንቱ ነው። እግዚአብሔርን የምትፈራ ሴት፣ እንደዚህ አድርጋ ልጆቿን የምታንከባከብ፣ ቤቷን እንደዚህ አድርጋ የምትይዝ ሴት እሷ የተመሰገነች ናት ይላል። ከዛ በኋላ ይላል መጽሐፉ ብርታትና ኃይል ተጨምሮላት ስራዋን በበለጠ በብልሃትና በትዕግስት ሳትሰለች መፈጸም ትችል ነበር ይላል። ስለዚህ ትንሽ ነገር ነው ከአባት የሚጠበቀው። አባት በሚሞት በሚጠፋ ነገር ላይ ሲደክም ሳለ እናት ግን ጊዜያዊ ሳይሆን ዘላለማዊ ለሚሆን ተግባር አእምሮዋን ባህሪዋን እያሳደገች ነው ይላል። የእናት ዋጋ እጅግ ትልቅ የከበረ ነው። እንደገና ይህንን ስራዋን ደግሞ የወሰነው ይላል እግዚአብሔር ነው። ብዙ ተባዙ ምድርን ሙሏት ብሎ ከባረካቸው በኋላ ለሚስቶች ውለጂ፣ ልጅሽን አሳድጊ፣ ይሄ ለሴት የተሰጠ በረከት ነው። ወንድ ደግሞ ጡንቻ ያለው ፍርጥም ያለ እንደፈለገ ማንሳት መመለስ የሚችል፣ አንተ ደግሞ ጥረህ ግረህ በወዝህ በላብህ ቤተሰብህን አብላ። ይሄ ማለት አንዱ ከአንዱ ይበልጣል ማለት አይደለም።
ሁለቱም ድርሻ ተሰጥቷቸዋል። እያንዳንዷ እናት ያሉባት ግዴታዎችና ኃላፊነቶች ምን ያህል ታላቅ እንደሆነ፣ የታማኝነቷ ሽልማት ምን ያህል የከበረ እንደሆነ ብታውቅ ኖሮ እንዴት መልካም ነበር ይላል። ኃላፊነቷን ሁሉ በደስታ የምትሰራ ሴት የከበረ እንደሆነ ደግሞ እግዚአብሔር ራሱ እንድትተገብረው የሰጣት እንደሆነ ትረዳለች ይላል። የምትሰሩትን ስራ ሁሉ በደስታ አድርጉት፣ wholeheartedly ይላል መጽሐፍ ቅዱስ። በደስታ አድርጉት። የማርታ እኮ ጥፋቷ የምትሰራውን ስራ ከልቧ በደስታ ስላላረገችው ነው። ልክ ተገዳ እንደምትሰራ ስላደረገችው ነው። ስለተጨነጫነጨችም ነው። ማርታና ማርያምን ታሪክ ታስታውሱት እንደሆነ አድርጌ ያላት ሰው የለም። ፈልጋ ነበር የሰጠችው ያንን ሁሉ ነገር። ነገር ግን ተነጫነጨች። የከበረ እንደሆነ ደግሞ እግዚአብሔር ራሱ እንድትተገብረው የሰጣት እንደሆነ ትረዳለች ይላል። ልጅ ማሳደግ ትልቅ በረከት ነው። በእግዚአብሔር ተግሳጽና እንክብካቤ ልጆቿን ታሳድግ ዘንድ የእናት ኃላፊነት በእግዚአብሔር በራሱ የተሰጣት ስራ ነው ይላል። እግዚአብሔርን መውደድ፣ መፍራት ሁልጊዜ በልጆቿ ጨቅላ አእምሮ ሊቀመጥ ይገባዋል። ዘዳግም ምዕራፍ 6 ልጆችህን ስትቀመጥ፣ ስትነሳ፣ ስትሄድ አጫውታቸው፣ ተርክላቸው፣ በግንባራቸው፣ በእጃቸው፣ በልባቸው ይጻፍ ነው የሚለው። በቤታቸው መቃን ውስጥ ይጻፍ ነው የሚለው። ይህንን የሚያደርጉ ልጆች ለቤታቸው ብቻ አይደለም፣ ለእግዚአብሔር ደቀ መዛሙርት ማዘጋጀት፣ እግዚአብሔርን እንዲፈሩ ብቻ አይደለም ይላል። የሚፈለገው ነገር እነርሱን ወደ ኢየሱስ መምራት ብቻ አይደለም ይላል መጽሐፉ። እነዚህ ልጆች የክርስቶስ ደቀ መዛሙርት ይሆኑ ዘንድ ሊማሩና ሊሰለጥኑ ይገባቸዋል። አንደኛ ጢሞቴዎስ 1:5 ላይ ጳውሎስ ስለ ጢሞቴዎስ ሲናገር ነው። ጢሞቴዎስን ምን አለው? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 በአንተ ያለው ግብዝነት የሌለው እምነት አስባለሁ ይላል። ቀድሞ በአያትህ በእናትህ ነበረባቸው ይላል። ስለዚህ የጢሞቴዎስ አያት ለልጃቸው አስተማሩ። እናትየው ደግሞ ለልጇ ለጢሞቴዎስ አስተማረች። ጳውሎስ ደግሞ ለእኛ ተረከልን። ያለ ግብዝነት ለሌሎች በረከት እነ ጢሞቴዎስ እንዴት አድርገው ወንጌልን የእግዚአብሔር ደቀ መዝሙር ሆነው ሲያገለግሉ እንደነበረ እናያለን። እንዲህ ሲሆን የእነዚህ ታናናሾች አእምሮ ከእግዚአብሔር ጋር በመቆራኘት የሚያደርጉትን የሚናገሩትን ሁሉ ከእርሱ ክብር ጋር በተያያዘ መልኩ ይሆናል። ሲያድጉም ንፋስ እንደሚያወዛውዘው መቃ በፍላጎታቸው ሊፈጽሟቸው በሚገባቸው ኃላፊነቶች መሃል ወዲያ ወዲህ ሲርመሰመሱ አይኖሩም ይላል። በሕፃንነት ሰንበት ትምህርት ልጆቹን የምናዘምረው አለ። በድንጋይ የተሰራ ቤት ዝናብ፣ ንፋስ፣ ጎርፍ ቢመጣ ምን ይላል? አይፈርስም ይላል። በስንፍና ደግሞ ያሳደገች እናት በትንሽ ነገር ልጆቿ ሲጎዱ እናያለን። ስለዚህ ቀላል ዋጋ አይደለም ለእናት ሊሰጣት የሚገባው። ክርስቲያን እናት እግዚአብሔር የቀጠራት ስራ አለባት። ከእግዚአብሔር ጋር ከተቆራኘችና በመንፈሱም ከተሞላች ለዚህ ስራዋ ዋዘኛ አትሆንም ይላል። አባቶች ደሞዝ ሄደው ቢያመጡ እናት ደግሞ እግዚአብሔር ራሱ ቀጥሯታል።
እኛ እንደውም እድለኞች ነን። በጣም ብዙ ሰው የሚያግዘን አለ ቤት ውስጥ። በውጭ የምትኖሩ በጣም ነው የምትቸገሩት። ስለዚህ ከተቻለ የድሮውን ቤተሰቦች ታሪክ ማስታወስ ጥሩ ነው። ብዙ እናቶች ከዚህ ቀደም ስራ ስለሌላቸው ልጆች ወላጆቻቸውን ብቻ አይደለም የሚወዱት፣ ወላጆቻቸውን ብቻ አይደለም የሚያከብሩት፣ ጎረቤቶቻቸውን ያከብራሉ፣ ይታዘዛሉ። ከዛ ደግሞ ለሀገር ጥሩ ዜጋ ይሆናሉ። እኛ የምናሳድገው ልጅ ለራሳችን ብቻ መሆን የለበትም። ግድ የለም፣ እግዚአብሔር እኮ እስራኤላውያኖችን መና ሲያወርድላቸው ትንሽም የለቀመ አላነሰውም፣ ብዙም የሰበሰበ አልተረፈውም ይላል። እግዚአብሔር ትንሿን ይባርካል፣ ያለንን ይበቃናል። ተባብለን ተሳስበንና ተመካክረን ልጆቻችንን ብናሳድግ፣ እናትም ቤት መሆን ብትችል በጣም ትልቅ ኃላፊነት ነው። ምን ይላል ምሳሌ 29:15? በትርና ተግሳጽ ጥበብን ይሰጣሉ ይላል። ያልተቀጣ ብላቴና ግን እናቱን ያሳፍራል። እኛን የሚያሳፍሩ እናቶቻቸውን የሚያሳፍሩ ልጆች እንዳናሳድግ እግዚአብሔር በጸጋው ይርዳን። ነገ ደግሞ ታላቁና የከበረውን ተልእኮ ደግሞ እናያለን።
ጤና ይስጥልኝ። እንዴት ዋላችሁ? ታላቁ የከበረው ተልእኮ የሚለውን ክፍል ነው ዛሬ የምናየው፣ ምዕራፍ 38 ውስጥ ያለውን ንዑስ ክፍል። ከመጀመሪያ በፊት ግን አጭር ጸሎት እናደርግ። የፍቅር አምላክ፣ በዚህ ምድር ስንኖር ሳለ አንተ የምትፈልግብንን ኃላፊነት መወጣት የምንችልበትን አቅምና ጉልበት እንድትሰጠን፣ የተፈጠርንበትን ዓላማ ማወቅ እንድንችል፣ በቤታችን የተሰጡንን ልጆች እንዴት ማሳደግ እንደምንችል፣ እግዚአብሔር ሆይ በቤታችን ያሉትን ሰዎች እንዴት ማስተዳደር እንደምንችል፣ እኛም በመግባባትና በመፋቀር አብረን መኖር እንዴት እንደምንችል ከቤተሰቦቻችን ጋር እንድታስተምረን፣ እንድትናገረን፣ እንደዚሁም ደግሞ ተምረነው ደግሞ ማድረግ የምንችልበትን አቅም እንድትሰጠን እግዚአብሔር ሆይ በፊትህ ሁሉንም ከኔ ጋር አብረው የሚጸልዩትን አቀርባለሁ። ጌታዬ ሆይ ስንማር ሳለ መንፈስ ቅዱስ ደግሞ ከኛ ጋር ሆኖ ያስተምረን። በጌታችን በኢየሱስ ስም አሜን። ባለፈው ስንነጋገረው እንደነበረው ያው ተደጋጋሚ ነገሮች ነው የምናያቸው፣ ግን አስፈላጊ በመሆኑ ይመስለኛል አስሬ ደግመው ደግመው ይሄንን ትምህርት እየመጣ ያለው። ለእያንዳንዱ እናት የተሰጠው በዋጋ ሊገመት የማይችል ለዘላለም የከበረ ጥቅም የሚያስገኝ እድል አለ ይላል። ተደጋጋሚ ተራ የሆነ ስራ ሴቶችን ድካም ትርፍ እንደሆነ የሚቆጥሩ የቤተሰብ ውስጥ ልፋት ታላቅና የከበረ ተግባር እንደሆነ ሊታወቅ ይገባዋል። የቤት ስራ ታላቅ የከበረ፣ የቤት ስራ ስንል ልጅ ማሳደግ ነው ዋናው እንጂ ቤት ምግብ መስራቱ ላይ አይደለም ዋናው ትኩረቱ። ከልጆች ጋር በተገናኘ የምናደርገው የምንውለው ውሎውን ነው ሊናገረን የፈለገው። እዚህ ጋር ዓለም በተጽዕኖዋ ትባርክ ዘንድ የተሰጣት የማይገኝ እድል ነው ይላል። ይህ እድል ደግሞ ልብን በደስታ ሊያስፈነድቅ ይገባዋል። ስለዚህ እናቶች ቤታችን ውስጥ በመስራት በመድከም ልጆቻችንን በማሳደግ የምናጠፋው ጊዜ የምናጠፋው ጉልበት ለቤታችን ብቻ በልጆቻችን ብቻ ተወስኖ አይደለም የሚቀረው። ዓለምን ደግሞ በተጽዕኖ መባረክ የሚችል ቤተሰብ ማቋቋም እንደምንችልና contribute እንደምናደርግ ለዚህ ምድርም ያሳየናል። በብርሃንም ጊዜ ሆነ በጸልማትም ልጆቿን በቀጥተኛ መንገድ ወደ ላይኛው ክብር ልታራምዳቸው ይቻላታል ይላል። ብርሃን ማለት መልካም በሆነ ጊዜ፣ ጸልማትም በሆነ በከፉትም ጊዜ በመልካምም ጊዜ በቀጥታ መንገድ የሚመሩ ልጆች ልታሳድግ የምትችለው በዚህ ተጽዕኖ ነው፣ በእናት ዋጋ መክፈል ነው። ግን ይሄ ልጆቿን የመቅረጽ ምሳሌ የመሆን ነገር ምን ይላል? መጀመሪያ ክርስቶስ ያስተማረውን በራሷ ሕይወት ለመተግበር ያልተገደበ ጥረት ስታደርግ ነው ምሳሌ መሆን የምትችለው። የሆኑ የቤተ ክርስቲያን አባል አገልጋይ የሆኑ ሰው ልጃቸው ስትናገር ሰምቼ ነው እና ምናልባት ስማቸው መጥራት ስለሌለብኝ ነው እንጂ ሁላችሁም ታውቋቸው ይሆናል ብናገር መጥራቱ አስፈላጊ አይደለም። እና ምን ብላ አጫወተችኝ? እኛ እኮ በቃ ቤታችን ውስጥ ክርስቲያናዊ ሕይወት ምን እንደሆነ አናውቀውም። መጽሐፍ ቅዱስ ጥናት ቤተሰቡ ስለ እግዚአብሔር ቃል ተነግሮ ራሱ አያውቅም። ያው እንደ ሕግ ሁልጊዜ ቅዳሜ ቅዳሜ ቤተክርስቲያን እንሄዳለን፣ ዓርብ ማታ ቤተክርስቲያን እንሄዳለን። ያው አንዳንድ activity ዎች እናደርጋለን። መሄድና ማድረግ ስላለብን ግዴታ ስለሆነ፣ ስለዚህ ይቺ ልጅ አሁን በእግዚአብሔር ቤት ውስጥ አድጋለች። ግን እንደጠፋው ድሪም፣ በቤት ውስጥ እንደጠፋው ድሪም ብዙ ልጆች ሆነዋል። ቤተ ክርስቲያን ውስጥ አሉ ብለናል፣ ግን የሉም። ይሄ ደግሞ ትልቁ ስራ ያለው እናት መጀመሪያ ራሷን መተግበር ስትችል ነው ለሌሎችም ደግሞ ሕይወት ልትሆን የምትችለው። እና ክርስትና የሚጀምረው ከቤታችን ነው። በሕይወታችን የተለማመድነውን ነው አሳልፈን ለሌሎች የምንሰጠው። ከሕይወቷ ተግባራት መካከል የከበረው ኃላፊነቷ ለልጆቿ ነው። ነገር ግን ራስ ወዳድ ፍላጎትን ለማርካት ስንት ጊዜ ነው ይህን ኃላፊነት ወደ ጎን የሚገፋው ይላል። ከሁሉ በላይ ቤቷን ማስተዳደሩ ነው። ግን ብዙ እናቶች ከኔም ጭምር ብዙ ነገር ገፍተን ትተን ወጥተን በራሳችን መንገድ ስንሄድ እንውላለን። እና እንደውም ምን ይላሉ አንዳንድ ሰዎች በሀገራችን አነጋገር፣ በልጅ ቆዳ የተቀበረ የለም። እባክሽን ነይ ወጣ በይ፣ ቤት ውስጥ ታዲያ እዛው ስትርመጠመጪ ልትኖሪ ነው። ይሄ ልክ እንደተጎዳን ልክ መጥፎ ነገሮች ውስጥ እንደገባን አድርገው ሰዎች የሚናገሩት ነገር በኋላ ዋጋ ያስከፍላል። ምን ይላል? የልጆች የአሁኑና የዘላለም ጥቅማቸው ለወላጆች በአደራነት ተሰጥቷል። በአደራ የተቀበላችሁትን ገንዘብ፣ በአደራ የተቀበላችሁትን ዕቃ የሚፈልገው ሰው አለ አይደል እንዴ? መልሶ ይወስደዋል። ገንዘብም የሰጠን ሰው አስቀምጥልኝ ካለን በስነ ስርዓት አስቀምጠን ሲመጡ መልሰን መስጠት አለብን። ክርስቶስም ደግሞ የሰጠንን እግዚአብሔር የሰጠንን ልጆች የራሳችን አይደሉም፣ በዋጋ ተገዝተዋል ይላል። ለእኛ ለወላጆች በአደራ ተሰጥተውናል። ስለዚህ በተሰጠን ስልጣን መሰረት የእግዚአብሔርን ሕግ እያስተማርን ፍቅሩን እየተናገርን ከፍ ወዳለው ደረጃ አድርሰን እንደዛ እንደ መክሊቱን እንዳልተጠቀመ ሰው አንተ ክፉ ጨካኝ ስለሆን ቀብሬ አስቀምጬዋለሁ ሳይሆን የሰጠንን ልጆች አትርፈን እጥፍ አድርገን በምድርም በሰማይ ለሰማያዊም በምድርም በሰማያዊም ብቁ ዜጎች አድርገን ማሳደግ ይገባናል። ከዚህ የሚበልጥ የተቀደሰ ስራ የለም። ስለዚህ ወንዶች አባቶች እነሱ ስራ የሚሰሩ ከሆነ ሚስቶቻቸው ልጆቻቸውን በማሳደጋቸው የሚያከናውኑት ተግባር እንደ አባቶች ሁሉ ታላቅና አስፈላጊ ነው። ውጭ ተሰርቶ እንደሚመጣው በጣም አስፈላጊ ነው። እናት በቤቷ ሚስዮናዊ ናት፣ አገልጋይ ናት፣ የቤቷ ውስጥ አገልጋይ ናት ይላል። የምንሰራው ስራ በጣም የከበረ ነው። ስራው የከበረ ጠቃሚ ነው። የቤት ውስጥ ድካሟ ምንም ምድራዊ ምስጋና አይቸረው፣ በማይታየው የስራው መስክ የሰዎች አድናቆት አያትርፍ ይሆናል። ሆኖም በመለኮታዊ ተምሳሌ ባህሪያቸውን ትቀርጽ ዘንድ የቤተሰቧን ፍላጎት ተቀዳሚ በማድረግ የምትጥር ከሆነ ምንም ትርፍ የሌለው ነገር፣ ማይረባ ሰዎች የማንጠቅም እናት ማትረባም ብለው ቢያስቡንም የሚመዘግቡት መላእክት በዓለም ካሉ ከታላላቆች አገልጋዮች አንዷ እንደሆነች አድርገው ስሟን ይጽፉታል። ስማችሁ በሰማይ መዝገብ ስለተጻፈ ደስ ይበላችሁ፣ በምድር ብዙ ነገር ስለተገዛላችሁ አይደለም ይላል። በሰማይ ስማችሁ
መዝገብ ላይ ስለተጻፈ ልንደሰት ይገባል። ደግሞ ዋናው ነገር ደግሞ ለዚህ ምድር አይደለም እኛ የምንኖረው፣ ለዘላለማዊ ሕይወት ከክርስቶስ ጋር ለዘላለም ለመኖር ከሆነ እቅዳችን የተሰጠንን ኃላፊነት የእናትነት ተግባራችንን እንወጣ። እናት ቤተሰቧን ክርስቲያን ለማድረግ የተሾመች የእግዚአብሔር ወኪል ናት ይላል መጽሐፉ ላይ። እናት ቤተሰቧን ክርስቲያን ለማድረግ የተሾመች የእግዚአብሔር ወኪል ናት። ሙሴ እናቱ ናት ያንን ሁሉ ዋጋ የከፈለችው። የሳሙኤል እናት ያንን ሁሉ ዋጋ የከፈለችው እናቷ ናት። ይህንን ዋጋ ያልከፈሉ ደግሞ ትዝ ይላችሁ እንደሆነ ሄሮዲያዳ የተባለች የዮሐንስ መጥምቁን ራስ የጠየቀች የእናቷን ምክር ሰምታ ነው ያንን ጥያቄ የጠየቀችው። እናቶች ደግሞ ልጆቻቸውን ያጠፋሉ። እናቶች ደግሞ ልጆቻቸውን ለዘላለማዊ ሕይወት ያዘጋጃሉ። የእግዚአብሔርን ስጦታ በሆነው በእምነት የሚቀበሉት በጸጋ ብቻ እንደሚድኑ ልጆቻቸውን በማስተማር የመጽሐፍ ቅዱስ ሃይማኖት ተምሳሌ በመሆን ተጽዕኖ በዕለት ተዕለት ግዴታቸው ደስታችን ሁሉ እንዴት ሊቆጣጠር እንደሚችል ማሳየት ይገባናል ይላል። ልጆችን ማሰልጠን ስራ የክርስቲያን ኃይል በተግባር ማሳየት እግዚአብሔር ያዘዘውን እቅድ አካል ነው። ልጆች ወደ ዓለም ሲበተኑ ለሚጎዳኟቸው ሁሉ መልካም እንጂ ክፋትን የማያደርጉ የሆኑ ዘንድ እንዲያስተምሯቸው ከባድ ኃላፊነት በወላጆች ላይ ተጥሏል። ይሄ ደግሞ ዮሴፍን አይተናል። ጉድጓድ ውስጥ ሲገባ፣ ጶጢፋር ቤት፣ እስር ቤት፣ እንደገናም ደግሞ በንጉስ ቤት በእያንዳንዱ ሕይወት ጥሩ ምሳሌ ነበረ ዮሴፍ። የአገልጋዩ የስራ ጓደኛ። እናት አገልጋይ ናት። የአገልግሎት የራሷ የስራ ክፍል አለው ይላል። እናቷም እንደዚያው እናትየውም እንደዚሁ ክርስቶስ እንዲባርካቸው ልጆቿን ወደ እርሱ ታምጣ፣ የክርስቶስን ቃል ከፍ ከፍ ልታደርግ ለልጆቿ ልታስተምር ይገባታል። ልጆች የእግዚአብሔር አገልጋዮች ቃል በተከፈተበት በተሰበረ ልብ እንዲሰሙ አድርጋ ልታሳድጋቸው ትችላለች። በተሰጣቸውም የቤት ውስጥ ስራ መስክ ሁሉ ችሎታቸውን በማሻሻል ልጆቿን የሰማይ ቤት ገጣሚ ይሆኑ ዘንድ የሚጥሩ እናቶች እግዚአብሔር ይፈልጋቸዋል ይላል። በእግዚአብሔር ቃል ስታሳድጋቸው ሳለ በቤትም ውስጥ በታማኝነት በታዛዥነት መስራት አለባቸው። የሆነ ቦታ እንደውም ልናነበው እንችላለን። እናት ልጆቿን ስራ ካላስተማረች ከዚህ የበለጠ በደል በሕይወታቸው አትበድላቸውም ነው የሚለው። ስለዚህ ልጆቻችንን ስራ ማስተማር ትልቅ በረከት እንዳለው ያሳየናል። ለዚህ ምድርም ለሰማያዊም ገጣሚ አድርገን ማዘጋጀት አለብን። ግን ብዙ ጊዜ ወላጆች ደስ የሚላቸው ልጆቻቸው ዶክተር ሲሆኑ፣ ፓይለት ሲሆኑ፣ በቃ ትልቅ ደረጃ ላይ ሲደርሱ ይችን ነገር በጣም ይወዷታል፣ ለሰው ያወራሉ። ልጄ ቄስ ነው፣ ልጄ አገልጋይ ነው ማለት ደግሞ እምብዛም ላያስደስተን ይችላል። ግን የበለጠውን ለመምረጥ ሁልጊዜ ልባችን የተዘጋጀ ይሁን። የክርስቲያን እናት ደግሞ ጠቀሜታዋ በቤት ውስጥ ኑሮ ብቻ መገደብ የለበትም። በቤቷ ዙሪያ የምታሳርፈው የፈውስ ተጽዕኖ የጠቀሜታዋን ዳርቻ በማስፋት በጎረቤቶቿ እግዚአብሔር ቤተ ክርስቲያንን ሊደርስ ይገባዋል ይላል። ለተሰጣትም እናት ሚስት ቤቷን የወህኒ ቤት አይደለም ይላል። ለተሰጠች እናትና ሚስት ቤቷ የወህኒ ቤት አይደለም። ወህኒ ቤት በአንድ ቦታ ብቻ ተወስኖ የሚኖር ነው። ስለዚህ አገልግሎታችን ቤታችን፣ ባላችን፣ ልጆቻችን ብቻ መሆን የለባቸውም። ወጥተን ለጎረቤቶች ለሌሎችም በኑሯችን በምናደርገው ነገር ተጽዕኖ መፍጠር ይገባናል። የእግዚአብሔርንም ቃል ማስተማር ይገባናል። መልካም እናት ለመሆን እንድንችል እግዚአብሔር ጸጋውን ያብዛልን።
38ኛው ምዕራፍ የመጨረሻውን ክፍል
ዛሬ እንመለከታለን። ቃል ከማካፈሌ በፊት ለጸሎት ራሶቻችንን ዝቅ እናድርግ። የክብር ንጉሥ የዘላለም አባት እግዚአብሔር ተመስገን። ከወገኖቼ ከሕዝቦቼ ጋር ከተለያየ ከሩቅ ቦታ በምንም ተአምር ልንገናኝ በማንችልበት ሁኔታ አንተ ይሄንን ጥበብ ለሰዎች ሰጥተህ በድምፅ በምንባብም እርስ በርሳችን እንድንገናኝ ስለፈቀድክ አመሰግንሃለሁ። ጌታ ሆይ እንድንበረታታ ያንተን ማንነት እንድናይ ይህንን ደግሞ ፕሮግራም ያቋቋሙትን አንድ ላይ እንድንገናኝ ያደረጉትን ልቦች ሁሉ እንድትባርክ እለምንሃለሁኝ። አቤቱ ደግሞ ከቃልህ አስተምረን እኛ እናቶች እንደሚገባው እናት መሆን እንድንችል፣ እግዚአብሔር ሆይ አባቶች እንደሚገባው አባት መሆን እንዲችሉ፣ ዓለማችን ደግሞ የተባረኩ ልጆችን ማፍራት እንድትችል የምናጠናው ቃል ሕይወት እንዲሆነንና ለሌሎች መትረፍ እንድንችል እርዳን። ዛሬ ደግሞ ልትናገረን ተነስተሃል። እግዚአብሔር ሆይ ስትናገረን እንሰማ ዘንድ ልቦናችንን ክፈት። በሕያው በኢየሱስ ስም አሜን። የመለኮትን ምሳሌ ቅርጽ ማውጣት። ዓለም ውስጥ በጣም ብዙ አይነት ስራዎች አሉ። አርቲስት አሉ፣ የውበት ስራ የሚሰሩ አሉ፣ ግንባታ የሚሰሩ ደራሲዎች አሉ፣ ጸሐፊዎች አሉ፣ የተለያየ ስራዎች አሉ። ግን እግዚአብሔር በሰማይ ነው። ከዙፋኑ የሚወጣው ብርሃን ክብር ልጆቿ ክፉን ይቋቋሙ ዘንድ ለማስተማር በምትጥረው ታማኝ እናት ላይ ያርፋል። በአስፈላጊነቱና በጠቃሚነቱ የእርሷን ስራ የሚስተካከል የለም። የዘረዘርኳቸው መዓት ስራዎች አሉ። ሁሉም ስራዎች አያስፈልጉም ብዬ አይደለም። ከነዚህ ከሚያስፈልጉት ስራዎች በላይ የእናትን ስራ ግን የሚስተካከል የለም። ከሰማይ እኮ ነው፣ ከዙፋኑ ላይ ነው ደግሞ ብርሃኑ በልጆቿ ላይ በክብር ያልፋል ነው የሚለው። ከክፉ ሁሉ ክፉን ይቋቋሙ ዘንድ በምትጥር እናት፣ ታማኝ እናት ላይ ያርፋል። ይህ ትልቅ በረከት ነው። የእርሷ ስራ በእግዚአብሔር እርዳታ የመለኮትን ምሳሌ በሰው ነፍስ ውስጥ ማበልጸግ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን በሰዎች ሕይወት ውስጥ ማስረጽ፣ ይህ ትልቅ ስራ ነው። ከስራ ሁሉ የበለጠ ስራ። በእያንዳንዷ እርምጃዋ እግዚአብሔር ምን ተናገረ ብላ ትጠይቃለች። ቃሉን በትጋት ታጠናለች። የዕለት ዕለት ልምዷ የሚደጋገሙትና የተለመዱትን ችግሮቿን፣ ኃላፊነቶቿን የእውነተኛውን ሕይወት ትክክለኛ ነጸብራቅ ይሆን ዘንድ ዓይኖቿን ከክርስቶስ አታነሳም። ዓይኖቼን ወደ አንተ አነሳሁኝና ረድኤቴ ከየት ነው የሚመጣልኝ? ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው የሚመጣልኝ ይላል መዝሙር ሲናገር ዳዊት። እና ምንም በቃ በትጋት፣ ያለ ትጋት፣ ያለ ጸሎት፣ በጉልበቶቻችን ሳንንበረከክ፣ የእግዚአብሔርን ቃል ሳናጠና የሚመጣ በሕይወታችን ላይ ለውጥ የለም። ስለዚህ ሁልጊዜ መትጋት ይገባል። እናቶች በጣም ትጉዎች ሊሆኑ ይገባል። ዛሬ እግዚአብሔር ምን ተናገረን ብለን መጠየቅ አለብን። ልጆቻችንን ምንም ነገር ካናገርናቸው በኋላ፣ ማለትም ቃል ከተከፋፈልን በኋላ እርስ በርስ ምንድን ነው የተማራችሁት ነገር፣ እግዚአብሔር ምን አስተማራችሁ ብለን መጠየቅ፣ ለእኛ ምን አስተማረን ብለን መጠየቅ። የታመነች እናት በዘላለማዊ የዝና መጽሐፍ ትመዘገባለች። የአርበኝነት መንፈስ ስለፈለግነው ብቻ በቅጽበት ልናጎለብተው የምንችለው ባህሪ እንደሆነ አድርጎ ማንም እንዳይጠብቅ። አርበኛ ምንድን ነው? እኛ የክርስቶስ አርበኞች ነን ይላል። አርበኛ ምንድን ነው? መዋጋት የሚዋጋ፣ መዋጋታችን ከስጋና ከደም ጋር አይደለም፣ ከዚህ ዓለም ገዢ ከዲያብሎስ ጋር ነው። ስለዚህ ሰይጣንን ተቃወሙት ከእናንተ ይሸሻል አይደለም ይለን። በቅጽበት የሚመጣ ነገር አይደለም። ግን ይህ መንፈስ አሁን ከዕለት ተዕለት ልምምዶቻችን ጋር በማዋሃድ በመመሪያነት፣ በተምሳሌትነት በልጆቻችን አእምሮ ልብ ውስጥ ሊጎዘጎዝ ይገባዋል ይላል። ዕለት ከዕለት ልምዶቻችን ልናደርጋቸው ይገባል። የእስራኤል ሴቶች ራሳቸው አልተዋጉም፣ ግን ለእግዚአብሔር የሚዋጉ ጀግኖችን በማሳደግ ድሉን ሲቀዳጁ እናያለን። ከዛ ምን ይላል? እናቶች ሆይ የልጆቻችሁ ዕጣ ፈንታ በመዳፋችሁ ውስጥ ነው። በእኛ እጅ ነው ያለው የልጆቻችን ዕጣ ፈንታ። ይሄ ትልቅ ነገር ነው። እናቶች በእናንተ እጅ ነው ያለው። አባቶች በሚስቶቻችሁ እጅ ነው ያለው። በሚያሳድጓቸው ልጆች በእናቶች እጅ ነው ያለው። የልጆች ሕይወት በመዳፋችን ውስጥ ነው። በዚህ ስራችሁ ከወደቃችሁ በጠላት ጦር ውስጥ ነፍሳትን የማጥፋት ስራ አስፈጻሚ ሆነው እንዲያገለግሉ ልታደርጓቸው ትችላላችሁ። የእኛ ውድቀት ልጆቻችንን በዲያብሎስ በጠላት ስራ ላይ ተሳታፊዎች ልናደርጋቸው ስለምንችል ትልቅ ጥንቃቄ ማድረግ ይገባናል። የክርስቲያን እናት ስራዋ በእግዚአብሔር ፊት በታማኝነት ከተተገበረ ለዘላለም እንዲታወስ ይደረጋል። የፋሽን ሱሰኛ የሆኑ ሁሉ የማይሞት ውበት ያለውን የዚችን የክርስቲያን ሴት ስራ ሊያዩ ወይንም ሊያስተውሉ ፈጽሞ አይችሉም። ልቅ ያልተጌጠ በሆነው ቀሚሷ፣ ኋላ ቀር በሆነ አስተሳሰቧ ያሽሟጥጧታል። ሰዎች ያሽሟጡ። የሰማይ ግርማዊነት ግን የዚችን ታማኝ እናት ስም በዘላለማዊ የዝና መጽሐፍ ላይ ያሰፍረዋል። በወርቅ በምን አይደለም ይላል። ማጌጣችን በእግዚአብሔር በሚያከብረን ክብር ቢሆን በጣም ደስ ይላል። ጊዜያቱ ዋጋ የማይገኝላቸው ናቸው ይላል። የሙሴ ወደፊት ሕይወትና በእስራኤል መሪነቱ የፈጸመው ታላቅ ተልእኮ የክርስቲያን እናት ስራ አስፈላጊነት ምስክር ነው። አዎ፣ ሙሴ የፈርዖን የልጅ ልጅ እንዳይባል ካደ ነው የሚለው። ለምን? እናትየው አንተ ዕብራዊ ነህ፣ የእግዚአብሔር ወገን ነህ ብላ ነው ያስተማረችው። በምርኮ እንዴት እንደሚሰቃዩ፣ ከምርኮ መውጣት እንዳለባቸው፣ ወደ ከነአን መመለስ እንዳለባቸው አስተምረዋለች። እና አገልጋይ ሲሆን ግን ብዙ ዋጋ ነው የከፈለው። ይህንን የሚተካከለው ስራ የለም። እስከ መጨረሻው ታማኝ ክርስቲያኖች የሆኑ ዘንድ ወላጆች ልጆቻቸው ገና ሕፃናት እያሉ ማሰልጠን ማስተማር ይጀምሩ። ካደጉ በኋላ አይደለም፣ በልጅነታቸው ጡት እየጠቡ አይደለም፣ ጡት እየጠቡ ማህፀን ውስጥ እያሉ ሕፃናቶች እናት የምትሰማው መዝሙሮች፣ የምትሰማው ነገሮች በሙሉ ልጁን አፌክት ያደርገዋል ይላል አንድ ጥናት ተሰርቶና ይሄ ጥናት ምንድነው ያደረጉት? እርጉዝ እያለች ሙዚቃ እንድትሰማ ተደረገች እናትየው። ከዛ በኋላ ሲወለዱ ያ ሙዚቃ እንዳይሰሙ ተደርጎ የተወሰነ ዓመት ላይ ሲሆኑ፣ 1 ዓመትም 2 ዓመት ላይ ሲሆኑ ያንን ሙዚቃ ሲከፍቱላቸው ልጆቹ የሚያውቁት እንደሆነ በፊታቸው ለመዘመር በሚያደርጉት ጥረት ሁሉንም አስገረሙ። ስለዚህ ሆድ ውስጥ እያሉ ልጆች ይሰማሉ አይሰሙም አንበል። ከሆድማ ከወጡ በኋላ እንደውም በሚያዩትም ነገር ጭምር ብዙ ነገር ሊያስተውሉ ይችላሉ። የተጠራ ነው በእንክብካቤያችን ስር የተቀመጡትን ልጆች የእግዚአብሔር ነገስታት ሆነው ለዘላለም እንዲገዙ እንድናሰለጥናቸው እንጂ ዓለማዊ ግዛት እንዲወርሱ አይደለም። እያንዳንዷ እናት ጊዜዋ ዋጋ የማይገኝላቸው እንደሆኑ ይሰማት፣ ስራዎቿን በታላቅ የፍርድ ቀን ይፈተሻሉ። ዋጋ የማይገኝላቸው ነው። በቃ የምትሰራው ስራ ከዋጋ በላይ ነው። ይሄን ነገር በአእምሯችን ሁልጊዜ ልንይዘው ይገባል፣ ልናስተምርም ይገባል፣ ለሴቶችም መናገር ይገባናል። የብዙዎች ወንዶች ሴቶች ውድቀት ወንጀልም የህፃናትን እግሮች ወደ ትክክለኛው መንገድ
ለመምራት የተሰጣቸውን ኃላፊነት በመዘንጋታቸው ምክንያት የተፈጸመ እንደሆነ ቁልጭ ብሎ ይታያል። እግሮቻቸውን ወደ ትክክለኛው መንገድ ለመምራት የተሰጣቸውን ኃላፊነት በመዘንጋት ነው የብዙዎች ወንዶችና ሴቶች ውድቀት፣ የዚህ ሁሉ ወንጀል መሰረት የሆነው። ዓለምን በእውቀት በእምነትና በቅድስና የባረኳት ሁሉ የተጽዕኗቸው የስኬታቸው ዋና ምንጭ ለሆነው መርህ ምክንያት በትጋት የምትጸልይ ክርስቲያን እናት እንደሆነች ይገለጣል። ዓለምን በእውቀት፣ ይሄ ሁሉ ጥበብ፣ ይሄ ሁሉ እውቀት በእምነትና በቅድስና ምድራችን ስኬት እንድትሆን የስኬት ምንጭ እንድትሆን ያደረጉ በትጋት የምትጸልይ ክርስቲያን እናት እንደሆነች ሊታወቅ ይገባዋል። ስለዚህ የእናት ኃላፊነት እጅግ በጣም ከባድ ነው። እኔ ራሴን እንዳይሆኝ ያለሁኝ በዚህ በ4 ቀናት ውስጥ በትክክል ልጆቼን ጥሩ እናት ሆኜ አሳድጊያቸዋለሁ ብዬ ራሴን ጠይቄያለሁኝ። እና ያልሰራነውን እንደገና ለመስራት እግዚአብሔር የሰጠን ቀን ዛሬም አዲስ ነው። ከስህተቶቻችን ተምረን እንደገና እንጸልይላቸው፣ ከእጃችንም ካመለጡ እንጸልይላቸው። በያሉበት የእግዚአብሔር መንፈስ ልጆቻችንን በሄዱበት ሁሉ እንዲደርስ እንጸልይላቸው። ገና ሕፃናት ልጆች ካሉን በትጋት እናሳድጋቸው። ያልወለዳችሁ ሰዎች ገና የምትወልዱ ትልቅ ኃላፊነት አለባችሁ። ይሄንን ሰምታችሁ በመረዳዳት ልጆቻችሁን ለምድርና ለእግዚአብሔር ቤት ገጣሚ የሆኑ ዜጎች እንድናፈራ እግዚአብሔር ይርዳን። እኔ እዚህ ላይ ጨርሻለሁኝ። የሚቀጥለውን ክፍል ደግሞ 39ኛውን ሌላ ሰው ያስተምራል። ስለነበረን ጊዜ እግዚአብሔር ይመስገን።